አይዟችሁ፣ እግዚአብሔር ምክንያት አለው ማለት የምንችለው ይሄን ብቻ ነው። በእናንተ ጫማ ውስጥ ቆሞ ለማየት ነገሩን ወላጅ መሆን ብቻ በቂ፣ ሰው መሆን ብቻ በቂ ነው ብዬ አስባለሁ እና ህመማችሁ ይገባናል። ምንም አይነት የማጽናኛ ቃል እናንተን ማጽናናት ይችላል ብዬ አላስብም። በዚህ ሰዓት ግን ያው እግዚአብሔር ያጽናናል።
ከባድ ነገር ነው።
ምክንያትም አለው። እሱም እያንዳንዱን ነገር የሚያደርግበት ምክንያት አለው፣ አይሳሳትም። እና ልጆቻችሁ በጥሩ ቦታ ላይ እንዳሉ አስባችሁ እንድትጠነክሩ፣ በዛ ላይ በጣም ወጣቶች ናችሁ እናንተ እንደማየው ሁለታችሁም፣ እና ነገ ደግሞ ማን ያውቃል እግዚአብሔር ያሰበላችሁ ሌላ የህይወት ምዕራፍ ይኖራችሁ ይሆናልና።
ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እንደምን ከረማችሁ? እኔ ጋር ሁሉ ሰላም ነው፣ ሁሉ መልካም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ መጥቻለሁ። እንግዲህ የወላጅ እናትና አባት እንደሚታወቀው እንግዲህ የሚያሳዝን ሐዘን ላይ ናቸው። በጣም በጣም ማለት የትኞቹን ብዬ የትኞቹን ልጥራላችሁ? ከአንድ ሁለት ህጻናት እንዲሁም በአደጋ የሞቱባቸው አሉ። እንዲሁም ደግሞ ሁለት ህጻናት በሰራተኛ የተገደለባቸው አሉ። እንዲሁም አንድ እናት የ9 ዓመት የተገደለባት አለች። እንደዚሁም ደግሞ የ11 ወር ልጅ በፍሪጅ ውስጥ ተከቶ አስገብታ የቤት ሰራተኛ እንግዲህ አክስትየው በመድረስ የዳነ ህፃን አለ። እንግዲህ እነዚህ አንድ ላይ በጣም የሚያሳዝኑ ቤተሰብ ናቸው። እንግዲህ ምንም ማድረግ እንችላለን? ነፍሳቸውን መመለስ አንችልም። ለሞቱት ነፍስ ይማር። ምንም ጥፋት የለባቸውም። ነፍስ ይማር ለማለት እንኳን እንዳለው ሁላቸውም ህፃን ጨቅላ ምንም አያውቁ የነገ ፍሬዎች ነበሩ። እንግዲህ እግዚአብሔር አትዳኑ ስላላቸውም ይሆናል እንግዲህ ከዚች ዓለም የተለዩት። እንግዲህ በምን ቃል እንደሚጽናኑ አላቅም። ብቻ ምን እንደምል ቃላት የለኝም። እጅግ በጣም አዝኛለሁ። ሰሞኑ እንግዲህ ኢቢኤስ ላይ አቅርበዋቸዋል። ኢቢኤስ በዚህ አጋጣሚ እንደኔ በጣም አድርጌ ነው የማመሰግነው። ማለት በዚህ ጊዜ መድረሳችሁ ማለት አንዳንዶቹ ምንም ሄደው እንኳን የሚጠይቁ ላይኖሩ ይችላሉ። በጣም የሚያሳዝን ነገር ነው እና እየሰማን ያለ ነው። እጅግ በጣም ነው የሚያስጠላው፣ በጣም የሚያስጠላ። እንደገና አንድ ወንድማችን ዩኒቨርሲቲ ላይ ራሱን ማጥፋቱ ራሱን አንጠልጥሎ ተገኝቷል የሚልም ዜና ሰምተናል። እንግዲህ ከፖሊስ ኮሚሽን በጣም የሚያሳዝን ነው። እንዲሁም ደግሞ አንድ እህታችን ቡና እንደምትነግድና ቡና በምትነግድ ሰዓት አንድ ተጠቃሚ ወይም ቡና መጠጣት የሚፈልግ ሰው ቡናውን በጣም ያሳዝናል። የእውነት እኔ እየሰማን ምንድነው ግን እየሰማን ያለ ነው። ቡናውን ቡና ስጭኝ ይላታል። እሺ በማለት እህቴም እንግዲህ ቆያ እንዴ ቡናውን ላሞቅልህ በማለት ቡናውን ትጥደዋለች ከሰሉ ላይ ለማሞቅ ይመስለኛል፣ የጀበና ቡና ይመስለኛል። እንግዲህ ድንችም ትሸጣለች እህታችን። ድንች እየላጠች በምትገኝ ሰዓት ተቆጥቶ የታለ ቡናው ብሎ በቁጭት ድንቹን በምትልጥበት እንግዲህ ቢላዋ ትጠቀም ነበረ። እንግዲህ ልጅቷ ድንቹን እየላጠች ነበረ ይላል። እንግዲህ እየላጠች ባለችበት ሰዓት ቢላውን እጇን ቆሞ ሄዶ አስፈራራትና እጇን ጠምዝዞ በመያዝ እንግዲህ እኔ መንፈስ አለ ማለት ሴጣን አለባቸው ልበል። እኔ በጣም ነው የሚገርመው፣ የእውነት በጣም ነው የሚያሳዝኑት። እኔ እንጃ ሟቾቹ በጣም ነው የሚያሳዝኑት። እንግዲህ ይቺ እህታችን ራሷን ለማትረፍ ትጥራለች። ደረቷ ጋር ሊወጋት ሞክሯል። እንደገና ለማምለጥ ስትሞክር በመከታተል ከእሷ ጋር ይሮጣል፣ ይዛታልም። በመቀጠል እንግዲህ ታፋው አካባቢ በቢላዋ ወግቷታል። እንግዲህ ከወጋት በኋላ አካባቢ የነበሩት ሰዎች ወደ ሆስፒታል ወስደዋታል። ሰውም አሯሩጦ እሱን ለመያዝ ችሏል። ነገር ግን እሱ እስር ቤት ገብቷል። ነገር ግን እሷ ሆስፒታል ከገባች በኋላ ብዙ ደም ስለፈሰሳት ሁለት ቦታ ስለወጋት ሕይወቷ ሊያልፍ ችሏል ማለት ነው። አታሳዝንም? የእውነት ምንድን ነው የገባው ግን በዚህ ሰዓት? ኧረ በስመ አብ እውነቴ ነው። በጣም ትንሽ እኮ ተረጋጋ፣ ሞት ቀነሰ እያልኩኝ ነበር። የእውነት እየሰማን ያለነው ነገር ግን እኔ አላውቅም። እኔ ምን አይነት ቁጣ እንደወረደብን አላውቅም። እንዲህ ህጻናቶች ተርታ ይሸመሸማሉ። በጣም ነው የሚያሳዝነው።
እንደገና በመኪና አደጋ ያጡት ህፃኖች በጣም ነው የሚያሳዝኑት። እንደዚሁም ሁለቱንም በአንድ ጊዜ ነው ያጡት፣ በ2 ሰዓት ልዩነት ማለት ነው። ወንዱ ልጃቸው ሐኪም ቤት ሳይደርስ ህይወቱ አለፈ። እህትየው ደግሞ ደህና ነኝ አባቤ አትጨነቅ እያለችው ነው እንግዲህ ወንድሟ ከሞተ በኋላ በሁለተኛ ሰዓት በ2 ሰዓቷ እሷም ልትሞት ትችላለች ማለት ነው። Okay፣ የመኪና አደጋ እግዚአብሔር አያድርስ ነው እንጂ ያው ማለት ምን እንወቅሳለን? ግን በሰው ቢላዋ ይዘው ጥይት ይዘው አፍነው የሚገሉ ሰዎች እጅግ በጣም ያሳዝናል። የእውነት ሰው ሰው ሆኖ እንደዚህ አይነት ድርጊት ሲፈጽም እጅግ በጣም ነው የሚያሳዝነው። እንዲሁም ራሱን ያጠፋ ወጣት ደግሞ በምን ምክንያት ያጥፋ? እውነትም ሰው ገሎት ይሁን ሰው ራሱን እንደጠፋ አድርጎ አንጠልጥሎትም ይሁን እንግዲህ ለአሁኑ ግን የተሰማው ዜና ራሱን እንደ ገደለ አይነት ዜና ነው የሰማነው። እንግዲህ ኢቢኤስ ላይ አቅርበዋቸዋል። እነዚህ እናቶች በመኪና አደጋ የሞቱባቸው እናቶችን መኖሪያ ቤትም እንደሌላቸው ተናግረዋል ማለት ነው። ኢቢኤስ በዚህ አጋጣሚ እውነቴን ነው ምለው thank you፣ በዚህ አጋጣሚ እርዳታ አድርገዋል ማለት ነው። እነ ናፍቆት ተስፋው መሸሻ እንዲሁም ሴፉም ሊያቀርባል ብዬ ተስፋ አደርጋለሁ። በጣም ደስ ይላል። አዘንተኛን እኛ ካላጽናናናቸው ማን አላቸው? ማንም የላቸውም። እና እጅግ በጣም ያሳዝናል። ለሞተባችሁ በሙሉ እኔ መጽናናትን እመኛለሁ። እንዲሁም አቅም ያለ ደግሞ እነዚህን ቢረዳ እንደኔ ደስ ይለኛል። ግን እየሰማ ነው ያለነው ዜና አረ ጌታ ሆይ እውነት በቃችሁ ይበለን እስኪ የህፃናት ሞት በቃ እስኪ። አረ በጣም ነው የሚያሳዝነው የእውነት ሞት ሞት፣ ዛሬ እዛ ሞት፣ እዚህ ሞት፣ እዚህ ራሱን አጠፋ፣ እዚህ ሰራተኛ ገደለ፣ እዛ ተደፈረ። እንግዲህ በዚህ አጋጣሚ የፍርዳችን አሁንም ፍትሃዊ አይደለም። እንግዲህ ይሄ ወጣት ለምሳሌ እህታችንን የገደለው ወጣት ቡና በመሸጥ የምትተዳደረውን እህቴ ነው እንግዲህ ሊገል የቻለው፣ ምንም በማታውቅ ምስኪን ሰው ጤና ነስቶታል። የእውነት ነው ምላችሁ ቤተሰቦቼ፣ ብቻ ፈጣሪ ጠብቃችሁ ከዚህ አይነት ድርጊት ማለት ነው። ሰው በሰላም ወጥቶ በሰላም ገባለሁ ብሎ ቤቴ ሰላም ነው ብሎ ወጥቶ ሞት፣ ልጆቹ ሞት ተብሎ በጣም ያሳዝናል። እና ይህ ወጣት እንግዲህ የ13 አመት ጽኑ እስራት ተሰጥቶታል። እንግዲህ የሆነ ጊዜ ምህረት አዋጅ ይመጣል። ምህረት ሲመጣ ያው 2 አመት 3 አመት ተፈቶ ይወጣል። ያሳዝናል። እግዚአብሔር ነው የሚመልሰው። ሁሉም በሰማይ ቤት ይጠየቃል። ግን በምድር ላይ ስንኖር ለሰሚው ለቤተሰብ እጅግ በጣም የሚያሳዝን ነው የሚሆነው። የእውነት እንዲህ ነው። እኛ የምናወራ ሰዎች እውነት ችግር የለውም እናወራለን፣ ልክ እንደመጣልን እናወራለን። ግን ተጠቂው እጅግ በጣም ነው የሚያሳዝነው። እና ኢቢኤሶች እኔ አመስግኛለሁ። እባካችሁ ሁላችሁም ባላችሁበት ጸሎት አድርጉ። እንዲሁም እናቶች እንዳልኳችሁ ሁሌም አወራለሁ። እንግዲህ እነኚህ ሁለት ህጻናት በሰራተኛ የተገደሉት እንግዲህ እስካሁን ፍትህ ወይም ደግሞ ይሄ ነው ተብሎ የተሰጠ ውሳኔ አልሰማንም። እስካሁን እየተጣራ መሆኑን ይገኛል። ተስፋ አድርጋለሁ ጥሩ የሆነ ቅጣት እንዲሰጣት ማለት ነው። ወይም ገዳይ የሆነ ሰው ጥሩ እስር ቢያንስ ሌላው ቀርቶ እስር ቢሰጠው እንደኔ ደስ ይለኛል። እንግዲህ ፈጣሪ ሰላሙን ያምጣልን ለሀገራችን ሕዝብ ነው ምለው። ህዝቡ እኔ ምን እንደምለው አንዱ አብዷል፣ አንዱ የሆነ የሚያደርገውን ነገር አያውቅም። ብቻ ልቦና ይስጠን ነው ምለው። እንደዚህ አይነት ድርጊት ፈጻሚ ሰዎች እኔ አላቅም። ሰው በእርግጥ አውቆ ወደዚህ ላይ ገባ ይችላል። ያ ሰው ወይ ጤነኛ ላይሆን ይችላል፣ የአእምሮ ህመምተኛ ሊሆን ይችላል። አላቅም ብቻ ሰው አብሮ መጀመሪያ እየኖረ ጤነኛ ይመስላል፣ ግን በሆነ ሰዓት እንደዚህ አይነት ድርጊት ይፈጽማል ብላችሁ ማታስቡት ሰው እንደዚህ አይነት ነገር ድርጊት ፈጽሞ ስታዩት ተአምር ነው፣ ተአምር ነው የሚሆነው። እንዴት እኔ እስከዛሬ ሳላቃት፣ እንዴት እስከዛሬ ሳላቀው ብለው ነው እነኚህ የሚበሳጩትና በተቻላችሁ መጠን ልጆቻችሁን ከጎረቤት፣ ሰራተኛ እንኳን ቢኖራችሁ ከጎረቤት ጋር ባታራርቋቸው ጥሩ ነው። ያው እኛ ያደግንበት እንግዲህ ጎረቤት ጠብቅ ድሮ ተባብሎ ነው። ሰራተኛ በሌለበትም ጊዜ ቢሆን እንደዛ እየተባለ በባህላችን ያደግነው እና አሁንም እንግዲህ ለልጆቻችሁ እጅግ በጣም ጥንቃቄ አድርጉ ላለው እንግዲህ ትክክለኛ ፍትህ፣ ትክክለኛ እርምጃ እንዲወሰድ በበኩሌ አስተላልፋለሁ። ይህንን ቪዲዮ የሚመለከት አካል ሊመለከተው ይችላል፣ የህግ አካላት ላይመለከተውም ይችላል። ግን የመሰለኝን ነግ በኔ የሚባል ነገር አለና የሚሰሙ ነገሮች ያስፈራሉ። በኔስ ቢደርሱ ብላችሁ ነው የሚያስፈራኝ። እውነት እኔ በጣም ነው እያስፈራኝ ያለው። እንግዲህ ኢቢኤስ ላይ ቀርበው የተሰማቸውን ስሜት ገልጸዋል ማለት ነው። እነኚህ እናት እንግዲህ ምንም ማድረግ አንችልም። አቅም ቢኖር መመለስ ብንችል፣ ግን ነፍስ እግዚአብሔር ሰጠ እግዚአብሔር ነሳ ብላችሁ ቢያንስ በዚህ ቃል እንኳን ትጽናናላችሁ ብዬ ተስፋ አደርጋለሁ እንጂ ይሄ ቃል ነው የሚያጽናናችሁ ብዬ አላስብም። የእውነት ከባድ ሀዘን ነው፣ ከባድ ሀዘን ነው። ግን እግዚአብሔር ላያስችል አይሰጥም ይላል አይደል እንዴ? አዎ ቃሉም ይላል እግዚአብሔር ላያስችል አይሰጥም። እና በተቻላችሁ መጠን ጸሎት አድርጉ። በሞት ላጣችሁ ቤተሰቦች የሚያጽናናው የእግዚአብሔር ቃል ነው፣ የፈጣሪ ቃል ነው፣ የአላህ ቃል ነው። በየእምነታችሁ ይህንን ነው ምለው። ሀገራችንን ሰላም ያድርግልን ፈጣሪ። ከዚህ አይነት አደጋ፣ ከዚህ አይነት ሀዘን፣ ከዚህ አይነት ድንገተኛ ዱቡዳ ቁጣ፣ የእውነት ቁጣ ነው ይሄ። ብቻ እግዚአብሔር ይጠብቃችሁ ነው የምለው ቤተሰቦቼ። በጣም ያስደነግጣል። ኢቢኤስ ላይ ስለቀረቡ የሚገርም ነገር ስላወሩ ይህን ነገር እንትን ስለተሰማኝ ነው የመጣሁት። ኢቢኤስንም አመሰግናለሁ። ማለት በጣም ነው የማመሰግነው። ማለት አንዳንዴ ትጠብቃላችሁ፣ አንዳንዴ ደግሞ ይህን አይነት ሰው እዚህ ጋር አይገኝም ብለን እንትን እንላለን እና ስለዚህ ይህን ለማለት ነው ውድ ቤተሰቦች የመጣሁት ማለት ነው። ጥሩ ነገር ዜና ይዤ እመጣለሁ ብዬ ተስፋ አድርጋለሁ። በያላችሁበት መልካም ጊዜ ተመኘሁላችሁ። Bye bye።